በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድኅነኒ እግዚኦ እስመ ኀልቀ ኄር ወውህደ ሃይማኖት እምእጓለ እመሕያው። ከንቶ ይትናገሩ አሐዱ ምስለ ካልኡ በከናፍረ ጕሕሉት ልበ ወበልብ ይትናገሩ። ይሤርዎን እግዚአብሔር ለከናፍረ ጕሕሉት ወለልሳን እንተ ተዐቢ ነቢበ። እለ ይብሉ ነዐቢ ልሳናቲነ ወከናፍሪነኒ ኀቤነ እሙንቱ። መኑ ውእቱ እግዚእነ። በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። ክቡር አባታችን አበው ቀሳውስት፣ ላእካነ ምስጢር ዲያቆናት፣ በወንድማችን በመምህር ተስፉ ግርማ ዕረፍት ምክንያት በዚህ ያላችሁ ሁላችሁ ቤተሰቦቹ፣ ወዳጅ ዘመዶቹ እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ነቢየ እግዚአብሔር ቅዱስ ዳዊት አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው፣ ደግ ደግ ሰው ወደ አንተ እየተጠራ ከምድሪቱ ጠፍቷልና እኔን በክፉዎች ብዛት ክፉ ስራን ወድጄ ከፍቼ እንዳልቀር አድነኝ። ክፉ ከመሆን አድነኝ። በክፉዎች ስራ ከመተባበር አድነኝ። ከክፉ ዘመን ክፉዎች በዝተውበት በክፉዎች ብዛት ዘመኑን ክፉ ካሰኙት በዚያ ዘመን ከፍቼ አክፍቼ ተከፋፍተን ከመኖር አድነን ይላል። እግዚአብሔር ሁላችንም ያድነን። ወውህደ ሃይማኖት እምእጓለ እመሕያው፣ በሰው ልጆችም መካከል መተማመን ጠፍቷል። ውህደ ቀነሰ፣ ጠፋ። ከንቶ ይትናገሩ አሐዱ ምስለ ካልኡ፣ አንዱ ከአንዱ ጋር የሚነጋገሩት ነገር ከንቱ ማይረባ ነው። የሰው ጨዋታው፣ ንግግሩ፣ በደስታው በመከራው አያምርም፣ ደስ አያሰኝም። ከንቱ ነገር ይናገራሉ። በከናፍረ ጕሕሉት ልበ ወበልብ ይትናገሩ፣ በሽንገላ አንደበት ሆነው በልቡናቸው ሌላ ይዘው በአፋቸው ሌላ ነገር ይናገራሉ። ይሤርዎን እግዚአብሔር ለከናፍረ ጕሕሉት፣ እንዲህ ያሉትን የሽንገላ አንደበቶች እግዚአብሔር ያጠፋቸዋል። ወለልሳን እንተ ተዐቢ ነቢበ፣ ታላቅ ነገር የምትናገረውን ምላስ እሷን እግዚአብሔር ያጠፋታል። እለ ይብሉ ነዐቢ ልሳናቲነ ወከናፍሪነኒ ኀቤነ እሙንቱ፣ እንዲህ የሚሉ አሉ ይላል። ድምፃችንን አሰምተን የፈለግነውን ነገር እንናገራለን። ማን ይከለክለናል? ማን ይከለክለናል? ማን ምን መብት አለው? እንደፈለግን እንሆናለን የሚሉ አሉ ይላል። እንዲያውም ደግሞ በሰዎች ላይ ከመታበያቸው የተነሳ መኑ ውእቱ እግዚእነ፣ ማን ነው ጌታችን? ማን ነው ከኛ በላይ? ማን አለቃ አለ? ማን ሹም አለ? ልክ እንደ ጥንት ነገስታት በእጃችን ጭብጥ በእግራችን እርግጥ እንደሚሉት እንደ ሸማ እንደ ሸክላ ባደቀው እንደ ገል ብቀጠቅጠው ማን ያድናቸዋል እያሉ በድሆች በምስኪኖች ላይ የሚታበዩ ጦረኞች፣ የጦር አበጋዞች፣ ባለስልጣኖች፣ ባለጊዜዎች አሉ። በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ። ስለ እንደዚህ ያሉ ትዕቢተኞች ስለሚያደርሱባቸው ሕማም ስቃይ፣ ስለ ችግረኞችም ዋይታ የለህም ወይ አምላካችን ወይ አታድነንም ወይ ስለሚሉ ስለ እነርሱ ይእዜ እትነሣእ ይቤ እግዚአብሔር፣ እኔ ራሴ እነሳለሁ፣ እኔ ራሴ እገለጣለሁ፣ መድኃኒትንም አደርጋለሁ አለ እግዚአብሔር ይላል። መድኃኒትን ለሁላችን ያድርግልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ ብዙ ነገር የሚናገር ትንቢታዊ ቃል ነው። መዝሙር 11 ላይ ያለ የነቢየ እግዚአብሔር የቅዱስ ዳዊት ቃል ነው። መዝሙር 11 ላይ እና በመሰረቱ በምስጢሩ ስለ አጋንንት የተነገረ ነው። የክፋት ምንጭ ዲያብሎስ ነው። አጋንንት ናቸው የታበዩት እለ ይብሉነ አቢ ልሳናቲነ ያሉ ምን አዳምን አንድ ጊዜ ዕፀ በለስን አትብላ የተባለውን አስበልተን ካሳት ነው በኋላ እግዚአብሔርም ከፈረደበት በኋላ ስጋውን በመቃብር ነፍሱን በሲኦል ከተቆራኘ ነው በኋላ ከዚህ በኋላ ማን ያድነዋል? ዲያብሎስ እንደዚህ ይፎክር ነበር በሰው ልጅ ላይ። ማን ያድነዋል? በእግሬ ብቀጠቅጠው፣ እንደ ሰም ባቀልጠው፣ እንደ ሸክላ ባደቀው አዳምን ነፍስን ከስጋው አዋህዶ ወደ ቀደመ የልጅነት ክብሩ ወደ ማህበረ መላእክት መካኗም ወደ ገነት ማን ይመልሰዋል እያለ ይመካ ነበረ። ለዚህ ነው ይእዜ እትነሣ ይቤ እግዚአብሔር፣ እኔ ራሴ እነሳለሁ፣ ሰው እሆናለሁ፣ ከሰማየ ሰማያት እወርዳለሁ፣ ስለ ሰው እሰቀላለሁ፣ ስለ ሰው ሞታለሁ፣ እኔ ራሴ አድነዋለሁ አለ እግዚአብሔር ይላል። አድኖናል። ያዳነን የተቤዠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ግን ደግሞ ከአጋንንት በኋላ ሰዎችም ከፍተናል። በተለይ የእኛ ዘመን ይሄ ዘመን መተማመን የጠፋበት ጨርሶ ወውህደ ሃይማኖት እምጓለ እመሕያው በአንድ በአንድ በልቡናችን ውስጥ እውነት በእግዚአብሔር ፊት የምንነጋገር ከሆነ መተማመን የለም። ይሄ ዘመን ደግሞ አሁን እገሌ የአፍ መፍቻ ቋንቋው ምንድን ነው? ምን ይናገራል? ከየት ወገን ነው? ከየት ነው የመጣው? ከየት ነው የመጣቸው የሚለው መተማመናችን አጥፍቶታል። ፍላጎቶቻችን፣ አመፃችን ቅድም እንደተባለው በተለምዶ ያው ዘረኝነት እንለዋለን። ዘረኝነት እንኳን በሌሎቹ ከፍ ያለ ሀሳብ ነው። እነሱ ዘር የሚሉት ነጭና ጥቁር ብለው ነጮቹ ነጩን ጠቅላላ መጥቀም ጥቁሩን መናቅ ነው። እኛ ግን ጥቁር ብቻ አይደለንም፣ ኢትዮጵያውያን ነን። ኢትዮጵያውያን ብቻ አይደለንም። በብዙ መንገድ የተጠላለፍን፣ የተጋባን፣ የተዋሃድን ነን። ከዚያ ወርዶ ነው አንዳንዶቹ ምሁራን ጎሰኝነት የሚሉት ለዚያ ነው። በጣም ያነሰ የእርስ በርስ መበላላት የወረደ ትንሽ ነገር ነው። የአእምሯችን ጥበት፣ የአስተሳሰባችን ድክመት፣ የምግባራችን ድቀት ይናገራል። እና እንዲህ ያለው ዘመን ለታደለ ሰው ወደ እግዚአብሔር ውሰደኝ አታኖረኝ ያሰኛል እንጂ አኖረኝ አያሰኝም። በእውነቱ አኖረኝ እኮ አያሰኝም። ይህ ዘመን ለተዘጋጀ ንስሐ ለገባ ስጋው ደግሞ ለሚቀበል ሰው እውነት ለመናገር አኖረኝ አያሰኝም። ይህን ጸሎት በጣም አብዝተው ጸልየው ከተጠቀሙበት ሰዎች አንዱ ኢትዮጵያዊ ንጉሥ አጼ ናኦድ ናቸው። አጼ ናኦድ ያው በእኛ ሀገር እንደምታውቁት ስምንተኛው ሺህ የሚባል ነገር እንሰማለን አይደለም? እንደዚህ ያለ ሽንገላ የሚበዛው፣ ክህደት የሚበዛው፣ አመፃ የሚበዛው፣ መተማመን የሚጎለው በስምንተኛው ሺህ ነው እየተባሉ ይነገር ስለነበረ እንደምታውቁት ስምንተኛው ሺህ ከገባ 514ኛ ዓመት ሆኖታል አሁን አይደለም እንዴ? ይህን ታውቃላችሁ አይደለም? ለምን ከክርስቶስ ልደት በፊት 5500 ዓመት አለ። ከክርስቶስ ልደት በኋላ አሁን 2014 ዓመተ ምህረት ነው አይደለም? 7000 ሞልቶ ከ7000 አንድ ማለት ሲጀምር ስምንተኛው ሺህ ጀመረ ማለት ነው። ስለዚህ አጼ ናኦድ የነበሩት በስምንተኛው ሺህ መግቢያ 1500 ድረስ የኢትዮጵያ ንጉሥ አጼ ናኦድ ነበሩ። በመስከረም ስምንተኛው ሺህ ሊጀምር ሲሆን ጨነቃቸው። ስለጨነቃቸው ከስምንተኛው ሺማ አልገባም፣ ከእህል ከውሃው አታቅምሰኝ፣ ከዘመኑ አታድርሰኝ እያሉ ይሄን አሁን የነገርኳችሁን አድነኒ እግዚኦ እስመ ኀልቀ ኄርን እየደገሙ ልክ ስምንተኛው ሺህ በመስከረም ሊገባ በነሐሴ 7 ቀን አጼ ናኦድ አረፉ። አታድርሰኝ ከዘመኑ፣ ሰውንም አታሳየኝ፣ ሽንገላ አታሳየኝ፣ ክህደት አታሰማኝ፣ አለመተማመን በዓይኔ አልየው ብለው ጠልተው የዚያ ዘመን እንደኛ ዘመን ክፉ አልነበረም በእውነቱ። ሰውም እንደኛ አልከፋም። አሁን ደግ ሰው የሌለ ሆኖ አይደለም፣ ግን ብዙዎቹ ስለከፋ ነው። ደጎችም አሉ። ይህ የሚካድ ነገር አይደለም። ደግ የለም ማለት እንደው ፈጽሞ አመፃ ነው የሚሆኑ። ደጎች አሉ። ምናልባት እነሱም እኛም ደግነታቸውን ላናውቀው እንችላለን። እግዚአብሔር ያውቅላቸዋል። እግዚአብሔር ያውቅላቸዋል። ግን ደግ ሰዎች አሉ። እና ክርስቲያኖች እንዲህ ያለው ዘመን እንኳን እግዚአብሔርን እያገለገለ ለኖረ እንደ ወንድማችን እንደ መምህር ተስፎ ያለ በእውነት ከልቡ ስብር ብሎ በትህትና የሚናገረውን የሚያደምጥ ለራሱ የሚያውቅ በዚያ የሚጸልይ ሰዎች ወደ እግዚአብሔር እንዲቀርቡ የሚጥር የሚታገል እንደሰማነው መዝሙሮቹም ደግሞ የእግዚአብሔርን ቸርነት ቅድም እንደተዘመረው እንደመጀመሪያው መዝሙራቸው እግዚአብሔርን ቸርነት፣ ርኅራኄ፣ ፍቅር የሚናገርና ያንን ሲያዘክር የኖረ ሰው እንዲህ ያለው ዘመን ለምን አልኖርኩበትም ብሎ የሚያስቆጭ አይደለም። እና ቤተሰቦቹ ከፍቅር የተነሳ የምናለቅስ ቢሆንም ከሚገባው በላይ ደግሞ ማልቀስና ማዘን ተገቢ አይደለም። እርግጠኛ ሁኜ አንድ ነገር መገመት እችላለሁ። አሁን በዚህ ዘመን አንድ ሰው እናንተ እናታችን አባታችን ይሄ ልጃችሁ ለኑሮ አሜሪካ ሄደ ብትባሉ እንደዚህ ሆናችሁ ታለቅሳላችሁ? የሚያለቅስ አለ? አውሮፓ አሜሪካ ሄደ ቢባል እናለቅሳለን? አናለቅስም። ወደ ተሻለ ኑሮ ሄደ ብለን ደስ ይለናል እንጂ አይደለም እንዴ? ነው አይደለም? ግን ደግሞ ወደ ገነት ወደ አባቱ ወደ እግዚአብሔር እቅፍ ሄደ ሲባል ለምን እናለቅሳለን? እኛም እኮ ወደዚያው ነን አይደለም? ወደዚያው ነው የምንጓዘው። ከሁሉ ወደ ተሻለው ነው የምንሄደው። በእርግጠኝነት በምድር ላይ እያለ ከሚጠቅማችሁ በላይ በዚያ ሆኖ ይጠቅማችኋል። ማንም ሰው ይጠቅማል። ማንም ሰው ይጠቅማል። የግድ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት በተጋደሉት መጠን እኛ አናውቀውም። አሁንም እኮ የሰውን የተጋድሎ መጠን እኮ አናውቀውም። ግምት ነው ያለን እንጂ አናውቀውም። በእግዚአብሔርም ፊት ልንዋሽ ልንሸነግል አንችልም። ሰዎች የማይታወቅ ሀብት አላቸው። የትኞቹም ቅዱሳን በምድር ላይ ሲኖሩ ጽድቃቸው የታወቀላቸው ጥቂቶች ናቸው፣ ጥቂቶች ናቸው። ጽድቃችንም ደግሞ ከኃጢአት በመንጻት ንስሐ በመግባት ነው እንጂ ኃጢአት ባለመስራት ላይ የተመሰረተ ስላልሆነ በእግዚአብሔር ያለን መታመንና ተስፋ ትልቅ ነው። ስለዚህ እንዲህ ያለው ዘመን እንደው በእውነት በጣም የዚህን ዓለም ክፋት ሽንገላ የምንወደው ካልሆነ በቀር ይህን ያክል ከዚህ ዓለም መለየት የሚያሳዝን አይደለም። ካሳዘነ ሊያሳዝን የሚገባው ከእግዚአብሔር ተለይቶ እንደኖረ ለሚሞት ሰው ብቻ ነው። ወደ እግዚአብሔር ላልቀረበ የእሱም የእግዚአብሔርን ማዳን የዘነጋ ሕይወቱን የዘነጋ ከስጋው ደግሞ የራቀ ከቃለ እግዚአብሔር የራቀ ከዚህ ዓለም አመፅ ጋር ወዶ ፈቅዶ የተባበረ ሰው ካለ ያሳዝናል። ወዶ ፈቅዶ የምንለው ምንድን ነው? ባንወድም ባንፈቅድም ብዙዎቻችን ከኃጢአት ሩቆች አይደለም። በእውነቱ ከብዙ ክፋት እንተባበራለን። ግን ወደን ፈቅደን አስበን ላናደርገው እንችላለን። በተረዳነው መጠን እንጸጸታለን፣ ንስሐ እንገባበታለን። እንዲያ ላለ ሰው ሊያለቅሱለት ይገባል። እንዲያውም አንዳንድ ጊዜ ከዚህም ያለፈ ነገር አለ። እሱን አሁን መናገር አያስፈልገኝም። ክርስቲያኖች እና አምላካችን እግዚአብሔር የቸርነቱን ስራ ለሁላችን ይስራልን። ይልቁን ይሄ ዘመን የሽንገላ ዘመን ስለሆነ፣ የውሸት ዘመን ስለሆነ፣ የሐሰት ዘመን ስለሆነ፣ የአመፃ ዘመን ስለሆነ እንዲያው አድነን ብለን ስለኛ ነው ማልቀስ። ይሄ ልቅሶ፣ ይሄ እንባ፣ ይሄ ሐዘን ለኛ ነው። እንዲያው በእውነት ከፍቼ ከመሞት፣ ሸንግዬ ከመሞት፣ ዋሽቼ ከመሞት፣ አስመሳይ ሆኜ፣ ምክንያቱም ንገራችሁ እንደ ሽንገላ እግዚአብሔር የሚጠላው የለም። ሽንገላውን ያልገባበት ቦታ የለም። ጉህሉት ያልገባበት ቦታ የለም። ከንፈሮቻችን ላይ ያለው ልክ ወደ ውስጥ እንደምናስገባውና እንደምናስወጣው አየር አብሮ የሚንሸራሸረው ሽንገላና ሐሰት። ይሄ ደግሞ ትልቅ አመፃ ነው፣ የዲያብሎስ ግብር ነው። በዚህ እግዚአብሔር ያዝናል፣ በእኛም በክርስቲያኖችም ያዝናል። አብዛኛዎቹ ሸንጋዮችም እኛ ነን። አድነን ማለት ያለብን እኛ ነን። ማልቀስ ያለብን ለእኛ ነው። መጸጸት ያለብን እኛ ነን። እሱማ ወደ ወደደው ወደ አገለገለው ወደ አምላኩ ተጠርቷል። እግዚአብሔርን አገልግለነው ወደነው ተከትለነው በመልካም አካሄድ ለመሄድ አምላካችን እግዚአብሔር ይርዳን። ከወደዱት ካገለገሉት እኮ እድሜያቸው ረጅም የሆነ የለም። ምናልባት በበረሃ ገብተው ብዙ ዓመት በመጋደል ጸሎታቸው ለብዙዎች ኃጥአን ይጠቅማል ብሎ እንደ አቡነ ገብረ መንፈስ ቅዱስ እድሜያቸውን የሚያስረዝምላቸው ሰዎች አሉ። ከሰው ሳይገናኙ አጋንንትን በጸሎት ብቻ እያሳደዱ ከሰው ልቡና እየነቀሉ የኖሩ አሉ ብዙ ሰዎች፣ ዛሬም አሉ። ከኛ የተሰወሩ ናቸው እንጂ። እንዲያውም አንድ የጥንት ሊቅ ይሄ ዘመኑ ክፉ ስለሆነና የሽንገላ ስለሆነ በዚህ ዘመን ያሉ ስውር ቅዱሳን ከቀድሞዎቹ ቅዱሳን ሁሉ ክብራቸው ይበልጣል ይላል። ምክንያቱም ክፋቱን በጣም የተለየ ነው፣ ሽንገላውን በጣም የተለየ ነው፣ አሳችነቱን በጣም የተለየ ነው። አሁን ኃጢአት ጽድቅ የመሰለበት ዘመን ነው። ክርስቲያኖች፣ ኃጢአት ጽድቅ የመሰለበት፣ ብዙ ሐሰት፣ ብዙ ሽንገላ፣ ብዙ ማስመሰል፣ ጥሩነት፣ ጎበዝነት፣ እንዲያው አሁን እንዲያውም ጥሩ ጥሩ ስም የምንሰጣቸው ቃላት አሉ። አሁን እገሌ ዲፕሎማት ነው፣ ንግግር ይችላል፣ ንግግር ያውቃል። ቅጥፈት እንደ ችሎታ የሚነገርበት ዘመን፣ በጣም ክፉ ዘመን። እንዲህ ያለው ዘመን አይታወቅም። ውሃ እና እንትን እያሳሳቀ ነው እንደሚባለው የዚህ ዘመን ኃጢአት እያሳሳቀ መልካም እያስመሰለ በጎ እያስመሰለ የሚሰራ ስለሆነ በጣም ክፉ ነው እንጂ ከነዚህ ከቅዱሳኑ በቀር ሌሎቹ በመድረክ ላይ በአደባባይ ለመጥተው የሚያገለግሉት እድሜያቸው አጭር ነው። የሐዋርያት እድሜ አጭር። የመጀመሪያዎቹ ዲያቆናት እኮ አንዱ ሊቀ ዲያቆናት ቅዱስ እስጢፋኖስ ወዲያው 10 ዓመት ባልሞላ ጊዜ ውስጥ ነው ወደ እግዚአብሔር የተጠራ አይደለም። እውነቱን ወደው የሚያገለግሉ አንዳቸውም እድሜያቸው ረጅም አይደለም። እግዚአብሔር እድሜያቸው ማስረዘም ስለማይችል ይመስላቸዋል? ይችላል። እግዚአብሔር እውነት ነው የሚወደው። እግዚአብሔር እውነት ነው የሚወደው። የእድሜ መርዘም ማጠር መሰረታዊ ጉዳይ አይደለም። ትልቅ ጉዳይ አይደለም። ትልቅ ጉዳይ በኖሩበት ዘመን ጽድቅ መስራት፣ ከኃጢአት ከሽንገላ መራቅ ነው። እና ክርስቲያኖች እድሜው አጠረ እንደዚህ ሆነ ብለን ማልቀስ የለብንም። በነገራችን ላይ እግዚአብሔር እንዲያው አሁን እዚህ ዳዊት ትርጓሜ ላይ አንድ ቃል አለ። መዝሙር 100 ወትሬኢ ውሉደ ውሉድከ መዝሙር 126 ሲተረጉሙ የልጅ ልጅህን ታያለህ ሲባል እግዚአብሔር የወደደውን ሰው እስከዚያ ያሳየዋል የሚሉ ሲተረጉሙ ዘሩባቤልን ያነሱታል። ዘሩባቤል በጣም ጻድቅ ንጉሥ ነበረ። ከኢየሩሳሌም ጥፋት በኋላ እንደገና ሁለተኛው ቤተ መቅደስ የሰራ ነው። ግን ያረፈው በ40 ዓመቱ ነው። በ40 ዓመቱ ነው። በልጅነቱ ሕግ ገብቶ ልጅ ወልዶ የልጅ ልጅ አይቷል ይላሉ። እግዚአብሔር ሲወድ እንደዚህ ነው። በ40 ዓመትም የልጅ ልጅ አሳይቶ ይጠራል ይላሉ። እግዚአብሔር ከወደደ እግዚአብሔር የወደዳቸውን ትልቅ ስራ የሰሩትን በሙሉ በዚህ ዕድሜ ጠርቷል፣ ይጠራል። ከዚህ ባነሰም ዕድሜ ጠርቷል፣ ይጠራል። ይህ እግዚአብሔር ፈቃድ ነው። ዋናው ሁላችንም አጠራራችን አሳምሮ ለጽድቅ ለገነት ለመንግስተ ሰማያት ያድርግልን። ምንም ቢሆን ሰዎች ናቸውና ምንም ቢሆን ምንም ቢጋደሉ ምንም በጎ ስራ ቢሰሩ በእግዚአብሔር ፊት ኃጢአት የሚጠፋ አይደለምና ወይም ሳይገኝብን አይቀርምና ዛሬ እንዳደረግነው ዕለቶቹን አዘክሮ ጸሎተ ፍትሐቱን ማስደረግ ማስቆረብ ነው እንጂ ወየ ወየ ብሎ ማልቀስ ተገቢ አይደለም። በእውነት ከፍቅር የተነሳ ማልቀስ አይቀርም። ያን በአግባቡ አድርጋችኋል ብዬ አስባለሁ፣ አምናለሁ። ከዚህ በላይ ግን እግዚአብሔር እንዳይታዘበን ማልቀስ ማዘን ተገቢ አይደለም። በእግዚአብሔር መታመን በጣም አስፈላጊ ነው። በእግዚአብሔር መታመን በዚህ ይህን ተናግሬ እጨርሳለሁ። ማቴዎስ 7:24 ሲተረጎም ኩሉኬ ዘይሰምዕ ዘንተ ቃሌ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ ዘንሙ ዝናማት ወውሕዙ ወሓይዝ ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ዝናማት ዘነሙ፣ ጎርፍ ጎረፈ፣ ነፋስም ነፈሰ፣ ቤቱን ገፋው፣ አልወደቀም፣ በጽኑ ዓለት ላይ ተመስርቷልና የሚለውን ሲተረጉሙ ኢዮብን ይመስላል ይላሉ የኛ ሊቃውንት። ኢዮብ እንደ ዝናብ መዝነብ አንድ ቀን የመከራ ዝናብ ዶፍ ወርዶበታል ይላሉ። 10 ልጆቹን በአንድ ቀን አጥቷል። የማይቆጠር ሀብት ንብረቱን በአንድ ቀን አጥቷል። በጽኑ ደዌም ተመቷል። ከዚያ ከዝናብ መዝነብ የተነሳ ጎርፍ እንደሚጎርፈው ደግሞ ከመከራው የተነሳ ደግሞ በሰውነት የሚደርስ ድንጋጤ፣ ፍርሃት፣ ጥርጣሬ ሁሉ አለ። ኢዮብ እንግዲህ ይሄ ሁሉ ነው ያልገፋው። ወነፍሑ ነፋሳት፣ ሰዎች ደግሞ ወሬ ያወራሉ። ነፋስ የሚባለው በትርጓሜያችን ወሬ ነው። ልክ አሁን በዚህ በአሜሪካ በአውሮፓ የምናየው ይሄ በጣም አስገምጋሚ አስፈሪ የነፋስ አይነት የለም። ይሄ በሰዓት 150 200 ኪሎ ሜትር እየተጓዘ መኪና ቤት እየገለባበጠ የሚሄድ በዚያ በእነሱ ሀገር እንደዚህ ያለ ነው። በእኛ ሀገር ደግሞ ቤት ሀገር የሚያፈርስ ከዚያ የባሰ የወሬ ነፋስ አለብን። በእውነቱ የስንቱን ልቡና ያፈረሰ፣ የስንት ሰዎችን ሕይወት ያናጋ ሕይወት ኢዮብን ሊያናጋው የነበረው ነፉ ነፋሳት የተባለው የወሬ ነፋስ ነው። አንተ አሁን የእግዚአብሔር ሰው ነህ፣ ብትወደው እንዲህ ያደርግብህ ነበር፣ ይህን መዓት ያመጣብህ እግዚአብሔር ቢጠላህ ነው እያለ ሰው ረዝሞም ቢሞት ያወራብናል፣ አጥሮም ቢሞት ያወራብናል። የሰውን ወሬ ነፋስ ልናቆመው አንችልም። እንደፈለገ ሰው ይተረጉመዋል። በእውነቱ ቅዱሳን ለጽድቅ ለበጎ ነገር እንደሚተረጉሙ ኃጥአን ደግሞ ለክፋት ይተረጉማሉ። እንዲህ ስለሆነ ነው የሞተው፣ እንዲያ ስለሆነ ነው፣ እንዲህ ስለሆነ ሞተባቸው፣ እንዲያ ስለሆነች ሞተችባቸው፣ እንዲህ ስለሆነ አጡ፣ እንዲህ ስለሆነ ነጡ፣ እንዲሁ ስለሆነ ተሰደዱ፣ እንደዚያ ስለሆኑ ታመሙ። የማይደረግ የማይወራ ወሬ የለም። ኢዮብ ያልተወራ ወሬ የለም። ሄደው ያላሉት ነገር የለም። ለዚያ ነው የወሬው ጽናት ሚስቱን እስከ ማሳት ደረሰ። እውነት ነው። እግዚአብሔር ቢኖር ቢወድህ ጽድቃህ መስዋዕትህ ቢቀበለው ኖሮ ይሆን ነበር። ምን ልታረግ ነው? አንድ ጊዜ እንኳን ሰድበኸው ሙት የሚለውን ስሜት እስኪያመጣባት ያደረሳት መከራው ብቻ አይደለም፣ ወሬው። ወሬ ክፉ ነው፣ በጣም ክፉ ነው። በቃ እስራኤልን መንገድ ያስቀረ ወሬ ነው።
40 ዓመት ያስጓዛቸው ወሬ ነው። ምድረ ርስት እንዳይወርዱ ያደረጋቸው ወሬ ነው። የእኛ ሊቃውንት ይሄን አብዝተው ስላስተማሩ ነገስታቱ ሳይቀር የወሬን ጉልበት ተረድተውት እንደነ አፄ ቴዎድሮስ ያሉት ጀግኖች እንኳን ለጦር ለወሬም አልፈራ ይሉ ነበር። ወሬን ከጦር አስበልጠው ጦር ከፈተው ወሬ የፈተው የሚባለው ለዚህ ወሬ ክፉ ነፋስ ነው፣ ገለባብጦ የሚጥል ልቡናን የሚያዝል የሚያናውዝ እንዲህ ያለ ክፉ ዘመን ነው የኛ ዘመን። ለዚያ ነው ኢዮብ ጸና። ወሬ አልፈታው፣ መከራ አልፈታው፣ የአስር ልጅ ሞት አልፈታው። እናታችን አባታችን ይሄን ስሙ። ከዚህ የጸና መከራ የደረሰበት ሰው የለም። ከኢዮብ የጸና መከራ የተቀበለው ማን? ኢዮብ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ሁሉ የእግዚአብሔር ነው፣ ሰውም የእግዚአብሔር ነው፣ እኛም የእግዚአብሔር ነው፣ ሀብት ንብረትም የእሱ ነው ብሎ ጸና። ይሄን መስማት ብቻ አይደለም፣ ሲደርስብን መቀበል በጣም አስፈላጊ። እርሱን ያጸና አምላክ እኛን ያጽና። ስለዚህ እንዳናስቀይመው እግዚአብሔርን እንዳንበድለው፣ የወደደውን በወደደው ጊዜ ይጠራል፣ በእውነቱ ይጠራል። እና ከዚህም የጸና ብዙ መከራ የሚቀበሉ ሰዎች አሉ። እግዚአብሔር እነሱ ሁሉ ያጽናልን በእውነቱ በመከራ ያሉትን። እንዲያውም ወደ ጽድቅ የሚሄዱ ሰዎች መከራ በመቀበል የሚደምቁ ስለሆነ ብዙዎች የሚታገሱት መከራ እንዲሰጣቸው እግዚአብሔርን ይለምኑታል። እንድንታገስም አድርገን ትዕግስትን ስተን አሁን በጸሎተ ቅዳሴው በይንተ ቅድሳት ዲያቆኑ ወጥቶ አንዱ ከሚጸልይልን እሱን ነው። በእውነት እግዚአብሔር ትዕግስትን ይሰጠን ዘንድ ስለ ነፍሳችን ትዕግስትን ማለዳለን ይላል። ነፍሳችን ታጋሽ መሆን አለባት በሁሉ ነገር። አንዱ ክርስትና በመከራ ስለሆነ የሚጸደቀው ክርስቲያን መከራ አታምጣብኝ ብሎ አይደለም የሚጸልየው፣ ትዕግስት ስጠኝ ብሎ ነው የሚጸልየው። ትዕግስት ነው። ወደ ፈተና አታግባም የሚለው ይሄ ስጋዊው መከራ ሳይሆን ፈተና የሚለው በዚያ ምክንያት የሚመጣው ክህደት፣ ጥርጥር፣ ጭንቀት ከምግባር መውጣት ነው። ፈተና የሚባለው እሱ ነው። በነገራችን ላይ አሁን ለኢዮብ ፈተናው የልጆቹ መሞት የሀብት ንብረቱ መጥፋት ሳይሆን በልጆቹ መሞትና በሀብት ንብረቱ መጥፋት ምክንያት እግዚአብሔርን ስደብ የሚል አስተሳሰብ ወደ ልቡናው ለማስገባት የተደረገው ጥረት ፈተና የሚባለው ያ። በደረሰብን ነገር እግዚአብሔር እንደሌለ እንዳንቆጥር፣ እንደተወን እንዳንቆጥር፣ የሚጠቅመን አድርገን ከማሰብ እንዳንሰንፍ ያ ነው ፈተና የሚባለው። እና አሁንም ወደዚያ ፈተና እንዳንገባ አምላካችን እግዚአብሔር ይጠብቀን እንጂ መከራማ አይቀርም ብሏል እኮ። ገና ሲጀምረው ጌታ ያለው እንደ በጎች በተኩላዎች መካከል እልካቸዋለሁ። ተኩላ ያለው የዚህን ዓለም ክፉዎች ነው። በክፉዎች ዓለም ነው የምንኖረው። ክፉዎች ያሰቃዩናል። ያን እንዳይኖር ነግሮ ነው የላከን ራሱ። በተኩላዎች መካከል እልካቸዋለሁ ነው እንጂ ያለ ተኩላ በሌለበት ዓለም አሰማራቸዋለሁ አላለም። ይሄ አይቀርም፣ ግን በዚያ መጽናት ያስ። ስለዚህ የተወደዳቸው የእግዚአብሔር ቤተሰቦች የወንድማችን የተክለ ጻድቅን ነፍስ እግዚአብሔር በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። ያዘናችሁ ቤተሰቦችን ሁሉ በሚያረጋጋ በሚያጸና መንፈስ ቅዱስ ያጽናናልን። ይልቁን እኛ ስለ ራሳችን፣ ስለ ሁላችን፣ ስለ ሀገራችንም በእውነቱ ደግ ሰው አልቋል ብለን እንጸልይ። ደግ ሰው አልቋል በሀገራችን፣ ቢኖርም ከኛ ተሰውሯል። እውነት ለመናገር በጣም እኮ የክፋት ጽናታችን የት ጫፍ ደረሰ? ወደፊት ማንገናኝ ልንገናኝም ፍላጎት የሌለን መስለን ነው እየተጣላን ያለ ነው፣ እየተሰዳደብ ያለ ነው። ይሄ የክፋት ጽናት ነው በእውነቱ። እና ደግሞ ክፋት ሲጸና እግዚአብሔር ሰዎች ከክፋት ራሳቸውን በንስሐ የማያስለቅቁ ሲሆን በዚያው በክፋታቸው ተጠቅለው በመቅሰፍት እንዲሄዱ ያደርጋል። ከነ ክፋታችን በመቅሰፍት ከመጥፋት ያድናል። ንጹሐኑም የሀጥዳፋ ጻድቅ ያዳፋ እንደሚባለው ብዙ ንጹሐን ገበሬዎች ምንም የማያውቁ ምስኪኖችም በከተሜ ፖለቲከኞች በሰበቅነው ጦር እያለቁ እየተጎዱ እየተሰደዱ እየተራቡ እየተንገላቱ ነው። በእውነት አይፍረድብን እግዚአብሔር፣ ቀኑን ያቅርብልን። ክፉዎችን ካደርባቸው አጋንንት አለቆ ወደ ደግነት ይመልስልን። ጥቅማችን እሱ ነው። ከነ ክፋታቸው ሰዎች ከሚሞቱ ከክፋታቸው ተላቀው ቆመው ተነሳ የሆነው አጥፍተናል፣ በድለናል፣ አጣልታናቸዋል፣ አለያይተናቸዋል ብለው አስታርቀውን አገናኝተውን አዋህደውን ለማለፍ ለሁላችንም አምላካችን እግዚአብሔር እድሉን ይስጠን። ነፍስ ይማርልን።
ያስተማረን የመከረንና የገሰጸን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ለመምህራችን ለመምህር ብርሃኑ አድማስ ቃለ ሕይወት ያሰማልን። መርቁት። ቃለ ሕይወት ያሰማልን፣ በሕይወት በጤና ያቆይልን። እኛም ሰምተን መልካም ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን።
እንግዲህ የ40 ቀን መታሰቢያ ካርድ ላይ በርካታ ስነ ግጥሞች አሉ። ከዛ ውስጥ አንዱን ወላጅ እናቱና አባቱ የገጠሙትን ያስተላለፉትን መልእክት እንዲያነበዋለሁ። መልካም የሆነ መልእክት ነውና ከወላጅ እናቱ ወይዘሮ ጥሩ ወርቅና ከአባቱ አቶ ግርማ። ምንስ መምህር አድርጎ አምላክ ቢያሰማራው ለምንድነው ተስፉ በጠዋት የተጠራው? ምነው ተቀየረ የተስፎ ጠባይ፣ ሕዝብ እያስተማረ በአደባባይ እናትና አባቱን ጣለን ሜዳ ላይ። እንደ ቀድሞ መስለን እንደ ልጅነቱ ተስፉን ስንጠብቀው እናትና አባቱ ቀድሞን ሄዷል አሉ ወደ ሰማይ ቤቱ። የተማረው ቃሉ ወንጌልን በማሰብ ለበዓል በደስታ እንድንሰባሰብ ተስፉ ግርማ ነበር ለመላው ቤተሰብ። አባትህ ግርማና ጥሩ ወርቅ እናት ስንጠብቅ ነበር እንደ ልጅነት ቀድመህናል አሉ በመምህርነት። ቀድሞ መምህር ሆኖ ላገለገለ ሰው ይገባዋልና በሰማይ ሊክሰው አምላክ አሰበና ወደ እርሱ መለሰው። እንዲህ ስለሆነ የወላጅ ስርዓቱ ልጃችን ብንልም እናትና አባቱ ተስፉ መምህር ነበር ለተዋህዶ እናቱ። መግባት አሰበና ከተዋህዶ ቤቱ ተኛ ቀደም ብሎ ተሸኘ በጠዋቱ። ድንገት ስንሸኘው እንባችን ቢፈስም ለልጃችን ተስፋ ድንገት ስንሸኘው እንባችን ቢፈስም ለልጃችን ተስፎ ዳግም አናለቅስም። ድንገት ስንሸኘው እንባችን ቢፈስም ለልጃችን ተስፎ ዳግም አናለቅስም። ወስብሐት ለእግዚአብሔር። ይሄ ትልቅነት ነው። ለቅሶ የለም። ከዚህ በኋላ የማልቀስ ማለት ሲኦል ገብቷል ማለት ነው። እንዲህ አይደለም። እኛ ተስፉን በተስፋ ነው የምንጠብቀው። እግዚአብሔር ደግሞ አይሳሳትም። ስለዚህ ወንድማችንን በአብርሃም እቅፍ በአጸደ ገነት እንደሚያኖር ተስፋ አለን። አሁን ፍኖተ ብርሃን ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤቶች አንድ ዝማሬ ያቀርባሉ። ከእነርሱ ጋር ሁላችንም እግዚአብሔርን እናመሰግናለን።